ሚኒስቴር ከአፍሪካ ልማት ባንክ ጋር የ44.44 ሚሊዮን የአሜሪካ ዶላር ወይም 2.3 ቢሊዮን ብር የገንዘብ ድጋፍ ስምምነቶች ተፈራረሙ። የመጀመሪያው የ40 ሚሊዮን ዶላር የገንዘብ ድጋፍ በአፍሪካ ቀንድ ተጽዕኖ የሚቋቋም የምግብ ስርዓተ ምግብ ዋስትና ለመገንባት ለሚካሄደው ፕሮግራም ትግበራ የሚውል ነው። ሁለተኛው 4.4 ሚሊዮን ዶላር የድጋፍ ስምምነት ደግሞ የማክሮ ኢኮኖሚ አስተዳደርን ለማጠናከር ለተቋማዊ ድጋፍ ፕሮጀክት ትግበራ ጥቅም ላይ ይውላል። ስምምነቱን የተፈራረሙት የገንዘብ ሚኒስትር ዴኤታ ሳመሪንታ ሰዋሰውና የአፍሪካ ልማት ባንክ ምክትል ዋና ዳይሬክተር የኢትዮጵያ ስራ አስኪያጅ ዶክተር አብዱል ካማራ ናቸው። የገንዘብ ድጋፎቹ የዜጎቹን የኑሮ ደረጃ ለማሻሻልና ተቋማዊ አቅምን ለመገንባት እንደሚውል የገንዘብ ሚኒስትር ዴኤታ ሳመሪንታ አስረድተዋል።
Living conditions through food and nutrition security, increasing resilience.
የመጀመሪያው የገንዘብ ስምምነት በአፍሪካ ቀንድ ተጽዕኖ የሚቋቋም የምግብና ስርዓተ ምግብ ዋስትና ፕሮግራም ለመገንባት ለሚደረገው ትግበራ የሚውልና ሴቶችንና ወጣቶችን ጨምሮ የኑሮ ሁኔታን ለማሻሻል፣ ምግብና የስርዓተ ምግብ ዋስትናን ለማረጋገጥ፣ ተጽዕኖን የመቋቋም አቅምን ለመጨመር እንዲሁም በቆላማ የሀገሪቱ አካባቢዎች ሰላምና ደህንነትን ለመጠበቅ ለሚደረገው ጥረት ድጋፍ የሚሆን ነው። ሁለተኛው ስምምነት ደግሞ የሕዝብ ኢንቨስትመንትን ምርምርና ፖሊሲ ትንተናን መሰረት በማድረግ በአግባቡ ለማስተዳደር የመንግስት የማክሮ ኢኮኖሚያዊ ተቋማትን አቅም ለማጠናከር የሚውል ነው።
ሪፖርተራችን መሐመድ ረሃማቶ እንደዘገበው የአፍሪካ ልማት ባንክ ምክትል ዋና ዳይሬክተር የኢትዮጵያ ስራ አስኪያጅ ዶክተር አብዱል ከማል በበኩላቸው ባንኩ የረጅም ጊዜ የኢትዮጵያ አጋር መሆኑን ጠቁመው አጋርነቱን እንደሚቀጥል ገልጸዋል።
Today we continue to see a resilient economy.
ምንም እንኳን ፈታኝ ሁኔታዎች ቢኖሩም የኢትዮጵያ ኢኮኖሚ ተጽዕኖ ተቋቁሞ ዛሬም መቀጠሉን አይተናል። በአፍሪካ ልማት ባንክና በኢትዮጵያ መካከል የረዥም ጊዜና ስትራቴጂካዊ አጋርነት ለመገንባት የምናደርገውን የጋራ ጥረት ቀጣይነት ማየት እንፈልጋለን። የዛሬው ስምምነት አጋርነታችንና ድጋፋችን ወደ ተሻለ ደረጃ ለማድረስ እንደ መልካም አጋጣሚ ከተጠቀምንበት ትልቅ መሰረት ይሆናል። የአፍሪካ ልማት ባንክ የሀገሪቱን ጥረቶች በቀጣይነት ለመደገፍ ቁርጠኛ መሆኑንና ስትራቴጂያዊ ተሳትፎ ላይ ትኩረት አድርገን ለመቀጠል ያለንን ፍላጎት ለመግለጽም እወዳለሁ። የፕሮጀክቶቹ ትግበራና የተሳትፏችን ቀጣይነት ውጤታማ እንደሚሆንም ተስፋ አደርጋለሁ።